ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና በጣም ወሳኝ የሆኑ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። ስለዚህ እስከ መጨረሻው እንድትከታተሉ አሳስባችኋለሁ። ከዛ በፊት አስቀድማችሁ ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። Share በማድረግ ለሌሎች ማድረሳችሁን እንዳትረሱ። የዛሬው አንደኛ መረጃዬ PAWS ነው። PAWS እንግዲህ ዛሬ አዲስ ነገር ይዞ መጥቷል። ይህም ነገር ምንድን ነው? ከዚህ በፊት እዚህ ጋር ቀጥታ ወደ website የሚወስደው የ website መግቢያ ነበረ። አሁን ግን እሱ አጥፍቷል። እንደምታዩት ደግሞ እዚህ ጋር ከዚህ በፊት የ Phantom wallet connect ማድረጊያ እና የቶን wallet connect ማድረጊያ ሁለት ነገሮች ነበሩ። እነዚህን አንዱን አጥፍቷል። የ Phantom ን wallet አጥፍቷል። ያጠፋበት ምክንያት ምን እንደሆነ እነግራችኋለሁ። እዚህ ጋር ከዚህ በፊት እንግዲህ website ላይ ቀጥታ የሚወስደው ወደ Phantom connect ማድረጊያ የሶላና connect ማድረጊያ ነበረ። እሱን ከዚህ ላይ አጥፍቷል። ያጠፋበት ነገር ምንድነው? ከዚህ በፊት በዚህ ሳምንት አንድ መረጃ ወጥቶ ነበር። ይህ መረጃ ምንድነው? ቴሌግራም ላይ የሚሰሩ airdrop ኦች በሙሉ እንግዲህ ቶን blockchain ላይ list እንደሚደረግ ነበር ቴሌግራም ያወጣው። ቴሌግራም በዚህ ሳምንት ይህን መረጃ ካወጣው በኋላ እንግዲህ PAWS ሶላና connect ማድረጊያ አስቀምጦ የነበረውን አጥፍቷል። ያጠፋበትም ምክንያት ምንድን ነው? እንግዲህ website ላይ ገብታችሁ ስታዩት ቀጥታ የቶን እንትን ነው ያለው። ሶላናም ቶንም ሁለቱም አሉ። ግን ቴሌግራም ላይ ስታዩት የቶን ብቻ ነው ያለው። እዚህ ጋር ከላይ እንደምትመለከቱት የቶን ብቻ ነው ያለው። ይሄም አዲሱ ሕግ ስለወጣ አጥፍቷል እየተባለ ነው። ይሄም ደግሞ ለተጠቃሚዎች በተለይም PAWS ለሚሰሩ አሪፍ እና መልካም እድል የሚባል ነው። ምክንያቱም ምንድነው? ቀጥታ ከዚህ ከቴሌግራም ይልቅ ወደ website አድልቷል። Website ላይ አድርጎ ደግሞ በሶላና list እንደሚያደርግ ራሱ ምንጮች እየወጡ ይገኛሉ። እንግዲህ PAWS ከዚህ በኋላ በሶላና blockchain ነው list የሚደረገው። ማግኘት ከፈለጋችሁ browser ኦች ላይ ገብታችሁ ወይም Chrome ላይ ገብታችሁ check ማድረግ ትችላላችሁ። PAWS አለ። ስትገቡ ሁሉም ነገር ታገኛላችሁ። ከዚህ በፊት የምታዩት ነገር ሁሉ በሶላና connect ያደረጋችሁት አለ። ስለዚህ በሶላና list ይደረጋል ተብሎ እየተነገረ ይገኛል። ስለዚህ አሪፍ አጋጣሚ ነው ወይም አሪፍ አማራጭ ነው። ምክንያቱም በሶላና list ሲደረግ በጣም የተሻለ ዋጋ ይኖረዋል ከቶን ይልቅ። በሶላና ላይ ነው ዋጋዎች አሪፍ የሚሆኑት። እንደምታውቁት website list ሲደረግ ከ0.1 ምናምን ጀምሮ ነው ያለው ዋጋ ብዙ ጊዜ። እንደዚሁም ዝቅተኛ ከተባለ 0.0 ብሎ ነው የሚጀምረው። ስለዚህ በጣም የወረደ ዋጋ አይኖረውም ተብሎ ይጠበቃል። ስለዚህ በቶን blockchain ሳይሆን በሶላና list ከተደረገ አሪፍ ዋጋ ይኖረዋል። እንደምታዩት የሶላና እዚህ ላይ ጠፍቷል፣ website ላይ ግን አለ። እንግዲህ list ሲደረግ ሁሉንም ነገር እናያለን። ነገር ግን አብዛኛው percent በሶላና እንደሚደረግ በሰፊው እየተዘገበ ይገኛል። የሚፈጠረውን አብረን እናያለን። አሁን ወደ ሜጀር እገባለሁ። ሜጀር እንግዲህ ዛሬ መጨረሻ ቀን አንድ ማሳሰቢያ ለቋል። ይህም ምንድን ነው? ከዚህ በፊት achievement ኦችን ወደ NFT ለመቀየር ግዙ እያለ ነበር። ነገር ግን እነዚህ አሁን ተጠናቋል፣ already አልቋል። እኔም ያለኝን የተወሰነ ገዝቻለሁ። እንግዲህ ከዚህ በኋላ ነገ አካባቢ ጀምሮ ወደ ገበያ እንደሚያወጣ NFT ዎችን መሸጥና መግዛት መለወጥ እንደምትችሉ ተናግሯል። NFT ዎችን ከነገ ጀምሮ መሸጥ እንደሚጀምርና ገበያ እንደሚወጣ ተናግረዋል። ስለዚህ የሰራችሁት ከነገ ጀምራችሁ መሸጥ ትችላላችሁ። እንዴት እንደሚሸጡት አሻሸጡን ደግሞ እነሱ በሚሰጡት መረጃ መሰረት ለእናንተ አስተላልፍላችኋለሁ ማለት ነው። እንደዚሁም 250 ሺህ የነበሩ ከዚህ በፊት በሜጀር የተገኙ ዶላር የነበረውን አሁን ወደ token ቀይሮ token ኑን ደግሞ burn ማድረግ ይፈልጋል። እንደምትመለከቱት እንደምታዩት የሜጀር ገበያ በጣም ወርዷል። Bitget ላይ ገብታችሁ ካያችሁ በጣም 0 1 ነጥብ ምናምን የነበረው አሁን 0.2 አካባቢ 1 አካባቢ ደርሷል። በጣም ወርዷል። ይሄም የሚጠቅመው burn ሲደረግ ዋጋው እንዲጨምር ምክንያት ይሆነዋል። ምክንያቱም ዝቅተኛ የ token መጠን ስላለው burn ሲደረግ እንግዲህ የ token መጠን ዝቅተኛ ይሆናል። Market cap ደግሞ ከፍ እንዲል ያደርገዋል። ስለዚህ burn መደረጉ ይጠቅማል። ዋጋውም ከዚህ በኋላ የሚጨምር ይሆናል ማለት ነው። ስለዚህ የዛሬው መረጃ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።